እኔ ግን እንደታማሁት አይደለም። ነኢማ ከሪያድ።
ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ ባላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁልን? በያላችሁበት የአላህ እዝነት ጥበቃው አይለያችሁ እያልኩኝ ዘወትር ቅዳሜና እሁድ ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህት የወንድሞቻችንን እውነተኛ አሳዛኝ ታሪኮቻቸውን ነውና ኢንሻአላህ ለዛሬ ደግሞ ይዤላችሁ የቀረብኩት እንደተለመደው የነኢማን ታሪክ ነው። እንግዲህ የእህታችን የነኢማ ታሪክ ክፍል 5 ላይ ደርሰናል። እስከ 4 ድረስ ያልሰማችሁ ካላችሁ ገብታችሁ በመስማት ይህንንም በመስማት ብዙ ትምህርቶችን ታገኙበታላችሁ፣ ግንዛቤን ትወስዱበታላችሁ። ኢንሻአላህ ታሪኩንም እስከ ፍጻሜው እንድትከታተሉኝ በትህትና በአክብሮት ጋብዛችኋለሁ። Share፣ like፣ comment በማድረግም ለሌሎች እንዲዳረስ የበኩላችሁ እንድትወጡ ድጋፍ እንድታሳዩ ያው በትህትና አሁንም እጠይቃለሁ። አዳዲስ የቀልብ ዶክተር ቤተሰቦችም ካላችሁ እንኳን ደህና መጣችሁ። ቻናሉን subscribe በማድረግ የደወል ምልክቷን አንድ ጊዜ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ትምህርቶች ቶሎ እንዲደርሷቸው ይሆናል ማለት ነው። ባረከላሁ ፊኩም። ወደ ዛሬ ታሪክ እናምራ። የታሪኩ ርዕስ እኔ ግን እንደታማሁት አይደለሁም። ነኢማ ከሪያድ ክፍል 5። ኋላም እናንተ ጋር አግኝቻችሁ በሕክምና ላይ የማያቸውን ህልሞች አጂብ ሆኑብኝ። በመጀመሪያ ቀን ያየሁትን ያስደሰተኝን ልንገራችሁ። በህልሜ እነኛ ሼኽ በመብራቱ ዙሪያውን አስሰው ነኢማ አሉኝ። አቤት አልኳቸው። ነይ ልጄ ነይ አንቺ ብለውኝ እጃቸውን ሰጡኝ። ያ ረቢ ያኔ እናንተ እንደነበራችሁ ለአፍያ የምትጣሩት አወኩኝ። የህልሙን ተፍሲር ራሴ ያገኘሁት። እናም እናቴ ከኔ ኋላ 6 ልጆች አሏት። እኔ ነኝ የመጀመሪያ አንደኛዋ። እንደውም እኔ እዚህ ስመጣ ነው የተወለደችው። በመናሜ ያቺ ሆስፒታል መታ ጠይቃኛለች ያልኳት ሴት አለች አይደለ? እርሷን ተደጋጋሚ አያታለው። እንዴ በፊትም የታነኩበት መስኮት ጋር ቆማ አንቺ እኮ አግኝቼሽ ነበር ትለኛለች። አንዴ ምግቤ ላይ የሆነ ነገር ትቀላቀላለች። እኔ በድብቅ ሌላ ስራ ገብቼ በእናንተ ሕክምና ድኜ ሀገር ቤት እየደወልኩኝ እናቴን ሳናገራት ስንቴ ሁሌ ስለሷ ሴትዮ ታወራኛለች። መታ አፉታ እንደጠየቀቻት አፉ በይኝ ባንቺ ላይ ብዙ በደል አድርሻለሁ ብላ በደፈናው እንደጠየቀቻት ጭምር። እናቴ ግን የዋህ ናት። ምንም ሳትጠይቅ እሽ ብላ አፉ አለቻት። አሁንም በጣም ታማለች አለችኝ።
እኔ ገርሞኝ ህልሞቼን ለእናንተ ስነግራችሁ ሴትየዋ በሲህር እንደምትጠረጠር ፈሰራችሁልኝ። አዎ እኔ ምኗም አላማረኝም። እኔ ግን ስለ እርሷ አይመለከተኝም። እኔ በጣም ተመችቶኛል። ዳሌ እስካወጣ ድረስ ወፈርኩኝ። አልሐምዱሊላህ አማረብኝ፣ ሰው ሆንኩኝ። እንዲህ እንዲህ እያለ በመሃል ከስራ ወደ እረፍት ስመጣ በፖሊስ ተያዝኩኝ። ወላሂ እኔ መያዜ አላሳሰበኝም። እኔ ያሳሰበኝ እናንተን ማጣቴ ነው። እንዴት አድርጌ አገኛችኋለሁ ብዬ በጣም ፈራሁኝ። ያኔ አልሐምዱሊላህ እንዳሁኑ አልነበረም ጭካኔው። ወዲያውኑ ወደ ኤምባሲ ቢሮ ወሰዱኝ። እዛ ሄድኩኝ። እድለኛ ነሽ እዚህ በመምጣትሽ አሉ። እኔ የተፈጠረውን ሁሉ ነገርኳቸው። እነርሱም ክስ መስርተው አንድ መቼም የማረሳው ውለታ የዋለልኝ የአሁን ጊዜ ውዱ ባለቤቴ የኤምባሲ የቆንስላው ሰራተኛ ነበር። በጣም በጣም ተባበረኝ። ፓስፖርቴን የአመት ደሞዜን ተቀበለልኝ። ወላሂ እርሱን ሲያስተካክልልኝ በድፍረት ሚስት አለ ወይ ብዬ ጠየቅኩት። የለኝም አለ። በአላህ አግባኝ አልኩት። እርሱ አላገባሽም ቢለኝ በጣም እጎዳ ነበር። እናንተን እንኳን አላማከርኩም። እንደምትከለክሉኝ ስላወቅኩኝ በራሴ ነው ያናገርኩት። በጣም ሳቀ። እንደዛ ስለው ቀልድሽን ነው አይደል አለኝ። እኔ የምሬን እንደሆነ ከፈለገ የ6 ወር ደሞዜን እንደምሰጠው ስነግረው በጣም ደነገጠ። እኔ እንደዚህ በንጹህ ልብ የቀረበችኝ ሴት የለችም። ጥቅማቸው እስኪያልቅ ይቀርቡኝና ከዚያ በኋላ ይሸሹኛል። አንቺ ግን ጥቅምሽ ካለቀ በኋላ ነው እንዲህ የምትይኝ። አሁን እኮ ነፃ ሰው ነሽ፣ እኔ አላስፈልግሽም አለኝ። እኔ እያነባሁኝ ነገርኩት። በአሁኑ ሰዓት አላህና ከቀልብ ዶክተር ውጪ የሚያስፈልጉኝ አንተና ቤተሰቤ ነህ አልኩት። በጣም ደነገጠ። የቀልብ ዶክተር ጋር ታክመሻል አለኝ። አዎ አልኩት። አክስቴ ልትታከም ብላ ከልክያት ነበር። ጥሩ ናቸው እንዴ ብሎ ጠየቀኝ። ነገርኩት የማውቀውን ሁሉ። በጣም ልቡ ተነካና አየኝ። እኔም ላናግራቸው መልስሽንም አሳውቅሻለሁ አለኝ። እሺ አልኩት። ተለያየን። በቃ በህልሜ ኑሮዬ እርሱን ማግኘት ሆነ። በዚህ ጊዜ ለእናንተ ስነግራችሁ ጉዳዩን ችላ ያላችሁትም መሰለኝ ወይም ቀለል ያደረጋችሁትም መሰለኝ። እርሱ ለካ እያወራችሁ ነበረ። አንድ ቀን አስጠራኝና ቢሮ ሄድኩኝ። ከዚያንም አንድ የምነግርሽ ሚስጥር አለ። ሀገር ቤት ሳለሁ አንዲት ሴት አግብቼ ነበር። ወደ አኼራ ሄዳለች። እኔ እዚህ ስመላለስ ከብዙ ወንዶች ጋር እንደምትሆን ሰው ይነግረኝ ነበር። አላምንም ብዬ መጨረሻ ላይ ታማ ሞተች። የመሞቷ መንስኤ የዘመኑ በሽታ ነው። አልተመረመረችም፣ ግን አንዴ አልቅሳ ይቅርታ አንተንም ለክፌ ከሆነ ብላኝ ነበር። ያንን ቀን ሰማይና ምድሩ ዞሮብኛል። እኔ ግን ደህና ነኝ፣ ተመርምሬም አላውቅም። ዶክተርም ስላንቺ ነግሮኛል። ፈቃደኛ ከሆንሽ ሁለታችንም ተመርምረን ሰላም ከሆነን እንጋባለን አለኝ። የእህታችን ታሪክ ክፍል 5ቱ ይሄንን ይመስል ነበር። በክፍል 6ቱ ምን ያጋጥማት ይሆን? እውነት ወንድማችን ተመርምሮ ነፃ ይሆን ይሆን? በጣም የሚያጓጓ ነው። በክፍል 6ቱና በመጨረሻው እስክንገናኝ ድረስ።
ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።